ዶክተር ሰኢድ መሀመድ እባላለሁ። በየካቲት 12 ሆስፒታል የአጥንት ቀዶ ሕክምና ረዳት ፕሮፌሰር እና የ department ኃላፊ ነኝ። ቆልማማ እግር የሚባለው እንግዲህ ወይም በእንግሊዝኛ አጠራሩ clubfoot የሚባለው ምክንያቶቹን የሚታወቁና የማይታወቁ ብለን መክፈል እንችላለን። የሚታወቁ ምክንያቶች ለምሳሌ የነርቭ ህመም ያለባቸው ህጻናት ወይም ደግሞ የጡንቻ ህመም ያለባቸው ህጻናት ሊሆኑ ይችላሉ። ወይም ደግሞ ከህብለ ሰረሰርና ከጀርባ አጥንት ጋር በተፈጥሮ ችግር ኑሮባቸው የሚወለዱ ህጻናት የቆልማማ እግር አብሯቸው ሊፈጠር ይችላል። ምክንያቱም ጡንቻ አለ፣ ጅማት አለ፣ ነርቭ አለ። እንግዲህ እግራችንን እግር አድርጎ በቦታው ላይ እንዲቆይ የሚያደርግ ከነዚህ አንዱ ከተዛባ ቦታውን ሊቀይርና ወደ ቆልማማ እግር የሚኖረውን አይነት ቅርጽ እንዲይዝ ሊያስገድደው ይችላል ማለት ነው። ምክንያታቸው የማይታወቁ ብለን የምንገልጻቸው ደግሞ የቆልማማ እግር አይነቶች ምክንያት ሊሆኑ ይችላሉ ብለው የሚገመቱ ነገሮች ግን ይኖራሉ። አሁን ለምሳሌ ቆልማማ እግር ሲወለዱ የኖራቸው አባትና እናት ሁለቱም በተመሳሳይ ሁኔታ ካላቸው የተወሰነ percent ከ4 እስከ 5% ህፃን ልጅ የሚወልዱት ህፃን ልጅ ቆልማማ እግር ይዞ የመወለድ እድል አለው የሚሉ ጥናቶች አሉ። እንደዚሁም ደግሞ መንትያ ህፃናት ሲወለዱ አንደኛው ላይ ከተፈጠረ አንደኛው ላይ የመፈጠር እድል አለው፣ ላይፈጠርም ግን ይችላል ማለት ነው። በእናታቸው ማህፀን ውስጥ ሆነው የአቀማመጥ ግድፈት እንዲኖር የሚያስችሉ ምክንያቶች ደግሞ አሉ። ወይም ሁለት፣ ሶስት፣ አራት ህፃን በአንድ እናት ህፃን ውስጥ ተወለዱ የሚባሉ አጋጣሚዎች እንዳሉ ይታወቃል። እንደዚህ አይነት አጋጣሚዎች ሲፈጠሩ packaging disorders እንላቸዋል። ማለት የቦታ መጨናነቅ ከመፈጠር አንጻር እግራቸውን በጣም ታጥፎ ረጅም ጊዜ በመቆየታቸው ምክንያት ይሄ ነገር ሊፈጠር ይችል ይሆናል የሚሉ መላምቶች አሉ። የእናታቸው ሆድ ውስጥ እያሉ የእንሽርት ውሃ የሚባለው ፈሳሽ መጠኑ መብዛት ሊሆን ይችላል፣ ወይም የ size ማነስ፣ እንደዚህ አይነት አጋላጭ ተብሎ ሊገመቱ የሚችሉ ምክንያቶች አሉ። ግን ይሄ ሁሉ በሌለበት ሁኔታ ግን የመፈጠርም እድል አለው ማለት ነው። ምልክቱ ምንድን ነው የሚለውን ስናነሳ የቆልማማ እግር ሶስት ዋና ዋና deformity ዎች ወይም የቅርጽ ለውጦች አሉት። እነዛን የቅርጽ ለውጦች የሚያመጣው በዋነኛነት ባት አካባቢ ወይም የባት ብለን የምንገልጸው የእግራችን ክፍል፣ የእግራችን የኋላ ክፍል ላይ ያሉ ጡንቻዎች ቁመታቸው ያጥራል። እነሱ ቁመት እያጠረ በመጣ ቁጥር ከባታችን ተከትሎ ያለው Achilles tendon የምንለው ዋና ጅማት እግራችን እንድናንቀሳቅስ የሚያደርገን የእሱም ቁመት አብሮ የማጠርና የመሸማቀቅ ሁኔታ ይፈጠራል ማለት ነው። እሱን ተከትሎ ደግሞ ወደ ፊተኛው እግራችን ስንመጣ የፊተኛው የእግር ክፍል ወደ ውስጥ፣ ወደ ታችና ወደ ውስጥ የመዞርና የመጣመም፣ እንደዚሁም ደግሞ ከኋለኛው ክፍል ጋር አብሮ match ያለማድረግ፣ የኋለኛው የሚሄድበት አቅጣጫና የፊተኛው የሚሄድበት አቅጣጫ የተለያዩ የመሆን አይነት deformity ዎች ይከሰታሉ ማለት ነው። እነዚህ እንግዲህ የእንግሊዝኛ terminology ዎች አሏቸው። እያንዳንዱ የቅርጽ ለውጥ ይዘው ሊወለዱ ይችላሉ። ስለዚህ የቅርጽ ለውጡ የሚያካትተው ጡንቻን፣ ጅማትንና አጥንትን ነው። የአጥንትም የቅርጽ ለውጥ ይኖራቸዋል ማለት ነው። ወደ ሕክምና ተቋም በሚመጡበት ሰዓት የሚያገኙት የሕክምና አይነት በጥቂት አስርት ዓመታት በፊት የነበረው ብቸኛ አማራጭ ቀዶ ጥገና ብቻ ነበረ። በአሁኑ ሰዓት ግን የቀዶ ሕክምና እንደ አማራጭ ይያዛል። ነገር ግን ከሱ የበለጠ በአብዛኛው እስከ 95% ውጤታማ የሚባል ቀዶ ሕክምና ሳያስፈልግ የሕክምና አማራጭ ተነድፈዋል ማለት ነው። ከ4 እስከ 6 ሳምንት ባልበለጠ ጊዜ ሕክምና በማድረግ ወደ ቦታው የመመለስ ስትራቴጂ ነው የምንነድፈው። እንግዲህ በየሳምንቱ ጀሶ እየተቀየረ በየሳምንቱ የተወሰኑ አጥንቶችን target አድርጎ በማቃናት ማለት ነው። የመጀመሪያ ሳምንት ላይ target የምናደርገው አጥንት አለ። የሚቀጥለው ላይ deformity አለ። በሚቀጥለው ዓመት እንደዚህ እያደረግን ቅርጹን ወደ ነበረበት ለማስተካከል የሚያስፈልጉን ሳምንታት አሉ። ዘግይተው የመጡ ልጆች ላይ ሕክምናው still እንደ አማራጭ ይወሰዳል። ነገር ግን ከዛ በላይ ብዙ ሳምንታትን ሊፈጅ ይችላል። የመጀመሪያው phase አሁን የገለጽኩት በጀሶ ብቻ ማከም ነው። በጀሶ ከታከመ በኋላ ሁለተኛው phase bracing እንለዋለን፣ ወይም ደግሞ በጫማ ለዚሁ ተብሎ የሚዘጋጅ ጫማ አለ። እሱን ጫማ እንዲለብሱ ይደረጋል። እሱም በሐኪም ትዕዛዝ ነው የሚሰራው። ዲግሪውን እየወሰንን ይሄን ያህል ዲግሪ ያስፈልገዋል ይሄ ልጅ ጫማው ሲሰራ በዚህ መልኩ ይሁን የሚለውን ትዕዛዝ specification ኑን ሐኪሙ በሚወስነው መልኩ ለዛ ልጅ በልኩ ይሰራለታል እንደሚያስፈልገው ማለት ነው። ስለዚህ ያንን ጫማ ለጥቂት ወራት ውስጥ በ24 ሰዓት እስከ 3 ወር አካባቢ ድረስ 24 ሰዓት እንዲለብስ ይደረጋል። ከዛ በኋላ ግን እድሜው ከ2 እስከ 4 እስኪሆን ድረስ ማታ ማታ ያንን ጫማ እንዲያደርግ፣ በተኛበት እንዲያደርግ ይመከራል ማለት ነው። እና የመመለስ እድሉም በዛ መልኩ እየቀነስነው እንመጣለን። አልፎ አልፎ እንደዛም ሆኖ እንደዛም ታክሞ እድሜያቸው 3-4 ዓመት አካባቢ ሲደርስ በተወሰነ መልኩ የመመለስ አዝማሚያ ሊኖራቸው ይችላል። ይሄ ስለሚታወቅ ሕክምናው አይቋረጥም ማለት ክትትሉ አይቋረጥም ማለት ነው። ረጅም ጊዜ ቀጠሮ እየተሰጠ በየ6 ወሩ ክትትል ያደርጋል። የመመለስ አዝማሚያ ካለው በፍጥነት intervene ማድረግና ወደ ነበረበት መመለስ ይቻላል ማለት ነው። ማስተላለፍ የምፈልገውም መልእክት ህጻናት ቆልማማ እግር ይዘው ሲወለዱ ወላጆች በፍጥነት ወደ አጥንት ስፔሻሊስት ዘንድ በመውሰድ ሕክምናውን early እንዲጀምሩ፣ በጥቂት ሳምንታት ውስጥ እንዲጀምሩ ማስቻል ለውጤታማነቱ እጅግ በጣም successful ያደርገዋል፣ ውጤታማ ያደርገዋል ማለት ነው።